በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ በክርስቶስ ኢየሱስ የተወደዳችሁ የእግዚአብሔር ልጆች በያላችሁበት ቦታ የእግዚአብሔር ሰላም ይብዛላችሁ። እንደምን አላችሁ? እንደገና በዚህ የቴሌቪዥን መርሃ ግብር ከእናንተ ጋር በተከታታይ የእግዚአብሔርን ቃል የምንማርበት፣ ለመንፈሳዊ ሕይወታችን እድገት የሆኑ ትምህርቶችን የምንካፈልበት ፕሮግራማችን ነው። እንግዲህ ይሄ ከኔ ጋር በተከታታይ እንቆያለን። እግዚአብሔር አምላክ ለሁላችንም የሚሆን ጸጋ ይሰጠናል እናምናለን። በጸሎት ሁልጊዜ እናስባችኋለን። አሁንም በዚህ ሰዓት ለተከታታይ ረጅም ጊዜያት የሚቆይ ተከታታይ የመጽሐፍ ቅዱስ ትምህርት እየተማርን እንቆያለን። የምንማማረው የብሉይ ኪዳንን መጽሐፍ ዳሰሳ ነው። ሁላችሁም ለመያዝ በሚመቻችሁ መልኩ የብሉይ ኪዳን ዳሰሳ በሚል ይህንን ትምህርት መያዝ ትችላላችሁ። ሁላችንም እንደምናውቀው እንደምናምነውም የምናስተምረው የእግዚአብሔር ቃል ነው። ለዓለም ሁሉ የምንመሰክረው የእግዚአብሔር ቃል ነው። የእኛ እምነትና ልምምዳችን የተመሰረተው በእግዚአብሔር ቃል ነው። የምናምነውን እምነትም የምንኖረውንም ኑሮ የሚመዝን የሚለካና የሚሰፍር የእግዚአብሔር ቃል ነው። የእግዚአብሔር ቃል እንደ ቱንቢ ነው። ብዙ እርምጃዎች ተራምደን እዚህ ጋር የደረስነው የእግዚአብሔር ቃል መለኪያ ነው ስላልን ነው። አሁንም ደግሞ የእግዚአብሔር ቃል ሌሎች ነገሮችንም ብቻ ሳይሆን እኛን ራሱ የሚለካ ባለስልጣን ነው የእግዚአብሔር ቃል። ለዚህ ነው መጽሐፍ ቅዱስ ላይ የእግዚአብሔር ቃል ላይ ትኩረት አድርገን የምንሰራው። እንደ እግዚአብሔር ያልሆነ ትምህርት፣ እንደ እግዚአብሔር ቃል ያልሆነ ልምምድ፣ ኑሮ ይፈተሻል። እያንዳንዳችን በዚህ ምድር ስንኖር እግዚአብሔርን ማክበር፣ ፈቃዱን መታዘዝ እንፈልጋለን። ናፍቆታችንም ምኞታችንም ነው። ስለዚህ ይሄንን የእግዚአብሔርን ፈቃድ አውቆ ለማድረግ የእግዚአብሔር ፈቃድና ሐሳብ ያለበትን የእግዚአብሔር ቃል ማወቅ፣ መማርና መረዳት እጅግ በጣም አስፈላጊ ነው። እግዚአብሔር ራሱን ገልጧል። ፈጣሪ ለፍጡር ራሱን ካልገለጠ በስተቀር በምንም አይነት መልኩ ፍጡር ፈጣሪውን የሚያውቅበት መንገድ የለም። ለዚህ ነው ያለ እግዚአብሔር ገላጭነት እግዚአብሔርን ልናውቅ የማንችለው። እግዚአብሔር ደግሞ ራሱን ገልጧል ስንል እግዚአብሔር ራሱን የገለጠበት ትክክለኛ ታሪክ ተመዝግቦ የሚገኘው ደግሞ በመጽሐፍ ቅዱስ ነው። ይሄ መጽሐፍ ቅዱሳችን የእግዚአብሔር እስትንፋስ ያለበት መጽሐፍ ነው። ሁለት የመጽሐፍ ቅዱስ ክፍሎችን አይተን ዛሬ ይሄንን ክፍል ወደ መረጥንበት ሐሳብ በመግባት የብሉይ ኪዳን ዳሰሳ መግቢያ እንነጋገራለን በዛሬው ክፍላችን ውስጥ ማለት ነው። የሐዋርያው ጳውሎስ መልእክት ወደ ጢሞቴዎስ ምዕራፍ 3 ቁጥር 15 እንደዚህ ይላል። ከሕፃንነትህ ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳን መጻሕፍትን አውቀሃልና የእግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል ይላል። ጳውሎስ የተወደደ ልጁ ጢሞቴዎስን የእግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ያስፈልገዋል ማለት ነው። ሁላችንም ክርስቶስ ኢየሱስን በማመን መዳን እንደምንችል የሚናገረው የእግዚአብሔር መንፈስ ያለበት መጽሐፍ በእጃችን ስላለ ነው። ማንኛውም መጽሐፍ ክርስቶስ ኢየሱስን አምነን መዳንን እንድናገኝ አያስችለንም። ክርስቶስ ኢየሱስን በማመን መዳን የሚገኝበትን ትምህርት የሚሰጠው መጽሐፍ የእግዚአብሔር መንፈስ ያለበት መጽሐፍ ነው። የእግዚአብሔር እስትንፋስ ያለበት መጽሐፍ ነው። ይሄ መጽሐፍ ስለ ራሱ ሲናገር እንደዚህ ነው የሚለው፣ የእግዚአብሔር መንፈስ አለብኝ። እግዚአብሔር ይመስገን። ይሄ መጽሐፍ የእግዚአብሔር መንፈስ አለበት። ጴጥሮስ ደግሞ በአንደኛ ጴጥሮስ መልእክት ምዕራፍ 1 ቁጥር 20 እስከ 21 ያለው ደግሞ እንደዚህ ይላል፣ ይህንን በመጀመሪያ እወቁ፣ በመጽሐፍ ያለውን ትንቢት ሁሉ ማንም ለገዛ ራሱ ሊተረጉም አልተፈቀደለትም። ትንቢት ከቶ በሰው ፈቃድ አልመጣምና፣ ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩት ይላል። እዚህም ሌላ እውነት እናገኛለን። ይሄ መጽሐፍ እንደ ጢሞቴዎስ መልእክት ጳውሎስ እንደጻፈው የእግዚአብሔር መንፈስ ያለበት መጽሐፍ ነው። የጌታችን የኢየሱስ ደቀ መዝሙር ጴጥሮስም ሲናገር ይሄንን መጽሐፍ የጻፉት ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተገፍተው መንፈስ ቅዱስ ተቆጣጥሯቸው የጻፉት መጽሐፍ ነው መጽሐፍ ቅዱስ። ስለዚህ በጽድቅ ላለው ምክር ይጠቅመናል። ኢየሱስ ክርስቶስን አምነን ለመዳን አስችሎናል፣ ብዙዎችንም ያስችላል። ይሄን መጽሐፍ ማወቅ፣ ይሄን መጽሐፍ መማር የክርስትናው ተቀዳሚ ጉዳያችን ነው። በዚህም የቴሌቪዥን መርሃ ግብር ትኩረት አድርገን የምንሰራው የእግዚአብሔርን ቃል የሚያውቅ፣ እንደ እግዚአብሔር ፈቃድ የሚመላለስ እውነተኛ የክርስቶስ ኢየሱስ ደቀ መዝሙር ማፍራት እንድንችል ነው። የተወደዳችሁ የእግዚአብሔር ልጆች፣ ምናልባት በየቤታችን ይሄ መጽሐፍ ቅዱስ ለዘመናት አለ። ለብዙ ጊዜም እናውቀዋለን፣ እናከብረዋለን። መጽሐፉን በተከበረ ስፍራ ላይ እናስቀምጠዋለን። እጅግ በጣም ተጠንቅቀን በብዙ ፍርሃት ውስጥ ሆነን እናነበዋለን። አንዳንዶቻችንም ይሄንን የእግዚአብሔር ቃል እኛ ራሳችን በቀጥታ ማንበብ እና በቃሎች ውስጥ የሚገኘውን የእግዚአብሔርን ጸጋ መካፈል፣ የእግዚአብሔርን ፈቃድ በማወቅ እግዚአብሔርን ለመታዘዝ በምናደርገው ሂደት ውስጥ ግን ብዙ ችግር እንዳለ እናውቃለን። በእያንዳንዳችን ቤት መደርደሪያዎች ላይ የተቀመጠውን የእግዚአብሔርን ቃል ዛሬ አውርደን በየቤታችን ውስጥ መማር እንድንችል ይሄ ፕሮግራም እጅግ በጣም ያግዛችኋል። የምናደርገውም የብሉይ ኪዳን ዳሰሳ ስናደርግ ይሄንኑ ነው። የእግዚአብሔርን ቃል ዕለት በዕለት በማወቅ እና በመታዘዝ እግዚአብሔርን ደስ የሚያሰኝ ሕይወት መኖር እንድንችል የእግዚአብሔር ጸጋ ሁላችንንም ይርዳን። ምናልባት እንጠይቅ ይሆናል፣ ለምንድን ነው የብሉይ ኪዳን መጻሕፍትን በዳሰሳ መልክ የምናየው የምናጠናው እንል ይሆናል። ምክንያቱም አሁን ይሄ ዘመን ሁላችንም እንደምናውቀው ሐዲሱን ኪዳን የምንኖርበት ዘመን ነው። የተወደደ የጌታ ዓመት ተሰብኳል። በዚህ ኢየሱስ ክርስቶስ በመገለጡ ምክንያት አሁን ያለነው በብሉይ ኪዳን ዘመን አይደለም። ያለ ዘመኑ አምጥተን፣ ያለ ጊዜው አምጥተን እዚህ በሐዲስ ኪዳን የምስራች ተብሎ የተሰበከልንን ኢየሱስ ክርስቶስን ካወቅንና ከተረዳን በኋላ ወደ ኋላ ተመልሶ የብሉይ ኪዳን መጻሕፍትን መዳሰስና ማወቅ ለምን አስፈለገ የሚል ጥያቄ እናነሳ ይሆናል። መልካም ነው። ስለዚህም ዓላማችንን እናስቀምጣለን። ምናልባትም አሁን በቀጥታ ለምንድን ነው የምንማረው የብሉይ ኪዳን መጽሐፍትን ብለን ስንጠይቅ እነዚህ የሚከተሉትን ዓላማዎች ምክንያት አድርገን ነው የምንማረው። የመጀመሪያው ራሱ ብሉይ ኪዳንን ምንነቱን ለመረዳት። ይህን ትምህርት የምንማርበት ዓላማ ብሉይ ኪዳን ምንነቱን እንድንረዳ ነው። ምንድን ነው ብሉይ ኪዳን? ስለምን ያወራል? ምንድን ነው የሚናገረው? እሱን እናውቃለን። መጽሐፍ ቅዱሳችንን ምክንያቱም ስንከፍተው ሁለት ትልልቅ ክፍሎች አሉት፣ ብሉይ ኪዳን፣ አዲስ ኪዳን የሚባሉ። እንደውም አንዳንዶቻችን ብዙ ጊዜ ትኩረታችንን በሐዲሱ ኪዳን ላይ ስለምናደርግ ለብቻው የተጠረዘ የሐዲስ ኪዳን መጽሐፍ እንጠቀማለን። መጽሐፍ ቅዱስ ግን ብለን የምንጠራው ብሉይ ኪዳንም ሐዲስ ኪዳንም በጋራ ያለውን ጥራዝ ነው መጽሐፍ ቅዱስ ብለን የምንጠራው። ስለዚህ የብሉይ ኪዳንን ምንነት እናውቅበታለን ማለት ነው። ሁለተኛው ይህን መጽሐፍ የምንማርበት ዓላማ ጌታችን መድኃኒታችን ኢየሱስ ክርስቶስን ይበልጥ ለመረዳት ስለሚያስችለን ነው። ምናልባት እዚህ ጋር አንድ የመጽሐፍ ቅዱስ ክፍል እንዳነብላችሁ እገደዳለሁ። ጌታ ኢየሱስ ክርስቶስ ከአይሁድ ጋር በተደጋጋሚ ክርክር ያደርግ እንደነበረ የሐዲስ ኪዳን ጸሐፊዎች ያሳዩናል። ማቴዎስ፣ ማርቆስ፣ ሉቃስና ዮሐንስ በወንጌላቶቹ ውስጥ ክርስቶስ በርካታ ተቃውሞ የገጠመው ከመቅደሱ አገልጋዮች ከጸሐፍትና ፈሪሳውያን እንደነበር እናያለን። እና እነዚህ የአይሁድ ሰዎች ሁልጊዜ በየሰንበቱ በምኩራቦቻቸው ውስጥ በቤተ መቅደስ እነዚህን የሙሴን መጻሕፍት ያነባሉ። የብሉይ ኪዳን ትንቢቶችን ያነባሉ። ይህንን የማድረግ ልማድ አላቸው። ሁልጊዜ በተደጋጋሚ በምኩራቦቻቸው ውስጥ በየሰንበቱ በመቅደስ ውስጥ ሲሰበሰቡ በተቀደሱ በዓላቶቻቸው ወቅት ያነባሉ ብሉይ ኪዳንን። ግን የብሉይ ኪዳን መጻሕፍት ያረገዙት የብሉይ ኪዳን መጻሕፍት ወደሚናገሩት የእግዚአብሔር ሐሳብ ግን አይጠጉም፣ አይደርሱም ነበረ። እና እንደዚህ አላቸው በዮሐንስ ወንጌል ምዕራፍ 5 ቁጥር 39 ጀምሮ ስናነብ እንደዚህ ይላል፣ እናንተ በመጻሕፍት የዘላለም ሕይወት እንዳላችሁ ይመስላችኋልና እነሱን ትመረምራላችሁ፣ እነርሱ ግን ስለ እኔ የሚመሰክሩ ናቸው። ሕይወት እንዲሆንላችሁ ወደ እኔ ልትመጡ አትወዱም ብሏቸዋል ጌታ። በመጻሕፍት ውስጥ የተነገሩት ሐሳቦች ጋር አይደርሱም። የሚያነቧቸውን መጻሕፍት በትክክል ቢያስተውሏቸው ቢረዷቸው መጻሕፍቱ ወደሚጠቁሙት ይሄዱ ነበር። መጻሕፍቱ ጠቋሚዎች ናቸው። ወደ ጌታችን ኢየሱስ ክርስቶስ ይጠቁማሉ። የብሉይ ኪዳን መጻሕፍት ሁሉም ሙሴ የጻፋቸው አምስቱ የሕግ መጻሕፍትም፣ የታሪክ መጻሕፍትም፣ የቅኔና የመዝሙራት የጥበብ መጻሕፍትም ደግሞ የነቢያት መጻሕፍትም የሚናገሩት ስለሚመጣው መሲህ፣ ስለሚገለጠው አዳኝ ስለ እርሱ ይናገራሉ። እነርሱ ግን መጻሕፍቱን ይዘው ወደ ተገለጠው መጻሕፍቱ ወደሚጠቁሙት አካል መድረስ አልቻሉም። እና ዛሬ ብሉይ ኪዳንን በተከታታይ በምናጠናበት ጊዜ መጻሕፍቱ የሚጠቁሙት ክርስቶስን፣ መጻሕፍቱ የሚነግሩን ኢየሱስን አብልጠን እንወደዋለን፣ እንቀርበዋለን፣ እናውቀዋለን። ስለዚህ ሁለተኛው ብሉይ ኪዳንን የምናጠናበት ዓላማ ወደ ኢየሱስ ክርስቶስ ይበልጥ ለመድረስ ነው። ሶስተኛው ከብሉይ ኪዳን መጻሕፍት ጋር እንተዋወቃለን። ከዚህ ሆነን እናንተን እንዲህ ነው የምናደርጋችሁ። የብሉይ ኪዳን መጻሕፍትን ይበልጥ እንድታውቋቸው እናደርጋለን። ምናልባት ይሄንን ትምህርት በዚህ የቴሌቪዥን መስኮት ወደየቤታችሁ ስናመጣ ብዙ የመጽሐፍ ቅዱስ እውቀት ያላችሁ ሰዎች እንዳላችሁ እናስባለን። ደግሞም እግዚአብሔርን በመውደድና በማፍቀር ነገር ግን የእግዚአብሔር ቃሎች በእኛ ውስጥ የሌለ መጽሐፍ ቅዱስን የማንረዳም ሰዎች እንዳላችሁ እናስባለን። መጽሐፍ ቅዱስ የሚባለውም ነገር ጨርሶ ከማየት በስተቀር በውስጡ ምን እንዳለ እንኳን የማንረዳም አንዳንድ ሰዎች እንደምትኖሩ እናስባለን። ስለዚህ የብሉይ ኪዳን መጻሕፍትን ዳሰሳ ስናደርግ ከእያንዳንዱ የመጽሐፍ ቅዱስ ክፍል ሐሳብ ጋር እናንተን እናስተዋውቃችኋለን። የምናደርገው እንዲህ ነው ማለት ነው። መጽሐፍቱን ከእናንተ ጋር እናስተዋውቃችኋለን። ወደ መጽሐፉ ውስጥ እንድትገቡ፣ ወደ መጽሐፉ ሐሳብ እንድትመለሱ፣ በመጻሕፍቱ ውስጥ የተገለጡትን የእግዚአብሔርን ዘላለማዊ አጀንዳዎች፣ ዘላለማዊ ሐሳቦች በመረዳት ከእግዚአብሔር ሐሳብ ጋር እምነታችሁን፣ አካሄዳችሁን እንድታስተካክሉ የብሉይ ኪዳን መጻሕፍትን እናስተዋውቃችኋለን። ሌላው አራተኛው ብሉይ ኪዳንን ዳሰሳ የምናደርግበት ዓላማ የብሉይ ኪዳንን አበይትና ዋና ዋና ክንውኖችን ለመዳሰስ ነው። በያዝነው የመጽሐፍ ቅዱሳችን ጥራዝ ውስጥ የሚገኙትን እነዚህን የብሉይ ኪዳን መጽሐፎች ዋና ዋና የትኩረት አቅጣጫዎችን እንድንረዳ ያስችለናል። ይሄም እጅግ በጣም እናንተን ያግዛችኋል። በቤታችሁ ውስጥ ሆናችሁ የመጽሐፍ ቅዱስ ተማሪዎች እንድትሆኑ ያስችላችኋል። ሌላው አምስተኛው የብሉይ ኪዳን መጻሕፍትን ዳሰሳ የምናደርግበት ምክንያት ብሉይ ኪዳንን በተመለከተ በቤተ ክርስቲያንም ይሁን በግለሰቦች ዘንድ የተሳሳቱ አመለካከቶችን እናስተውላለን። ብሉይ ኪዳንን በተመለከተ ለአንዳንዶች ብሉይ ኪዳን በዚህ ዘመን ሊፈጸሙ እና ልናስተውላቸው የማይገቡ የእግዚአብሔር ሐሳቦች የሌሉበት መጻሕፍት አድርገው የሚረዱና የሚያስቡ ሰዎች አሉ። በሀገራችን ደግሞ እንደምናስተውለው ነገሮቻችንን በሙሉ ሐዲስ ኪዳናዊ ባልሆነ መንገድ እምነታችንን ብሉይ ኪዳን ላይ እንመሰረታቸዋለን። ሁለት ዘመን አለ። አንድ ሰው በአንድ ጊዜ ብሉይ ኪዳንና አዲስ ኪዳን ላይ መቆም አይችልም። አንድ ሰው በተመሳሳይ ሰዓት ጸጋና ሕግ ላይ እግሩን ማድረግ አይችልም። አንድ ሰው በተመሳሳይ ሰዓት ሙሴ እግር ስርና ኢየሱስ እግር ስር መቀመጥ አይችልም። እንደዚህ ያሉ የተሳሳቱ ግንዛቤዎችን እናጠራበታለን ማለት ነው። ዓላማችን ይሄ ነው፣ ለማጥራት ነው። ብዙ ሰዎች ክርስትናቸውን በክርስቶስ ኢየሱስ የተገለጠውን እውነት ላይ ተመስርተው ሳሉ ነገር ግን ከግንዛቤ ማነስ የተነሳ የእግዚአብሔርን ቃል ከመረዳት እጥረት የተነሳ ሁለቱን ሐሳቦች ሲደበላልቋቸው እናስተውላለን። ሁለቱንም አጣምሮ አንድ አድርጎ ለመሄድ ሲሞከርም እናስተውላለን። ብዙ እንግዳ ስህተት ትምህርቶችም ከዚህ ውስጥ ይመነጫሉ ማለት ነው። ስለዚህ እግዚአብሔር ሊናገረን የወደደውን ነገር ከቀጥታ ከመጻሕፍቱ እንድንረዳ ብሉይ ኪዳንን በተመለከተ የተፈጠሩትን በታሪክ ውስጥና በሀገራችን አውድ እንዲሁም በቤተ ክርስቲያን ደረጃ የተፈጠሩትን ስህተቶች በማውጣት እና በመንቀስ በትክክለኛ የእግዚአብሔር ሐሳብ ላይ እንድንመሰረት ያደርገናል ማለት ነው። ከዚሁ ጋር ተያይዞ የመጨረሻው ይህን የብሉይ ኪዳን መጻሕፍትን የምንማርበት ዓላማ በዚህኛው ዘመን በሐዲሱ ኪዳን ዘመን እንዴት አድርገን ነው ታዲያ የብሉይ ኪዳንን መጻሕፍት የምንጠቀመው?
ማቴዎስ ወንጌሉን ሲጽፍ በርካታ የብሉይ ኪዳን ሐሳቦችን በመውሰድ በዚህኛው የኪዳን መጽሐፍ ውስጥ አስገብቶ ተጠቅሞባቸዋል። መላ አዲስ ኪዳን ከብሉይ ኪዳን ሐሳቦችን በመውሰድ እንዴት ወደ ፍጻሜ ነገሮች እንደመጡ ለማስረዳት ሞክረዋል። ስለዚህ እኛም በዚህ ዓላማችን ውስጥ እያንዳንዳችን ከብሉይ ኪዳን የምንጠቀማቸውን ክፍሎች እንዴት ከሐዲስ ኪዳን ጋር በተጣጣመ መልኩ ነው የምንጠቀመው የሚለውንም እንረዳበታለን ማለት ነው። እነዚህ ከላይ የገለጥኳቸው ነጥቦች ለምንድን ነው ብሉይ ኪዳንን በዳሰሳ መልክ ልናጠና የተነሳነውን የሚለውን ጥያቄ ይመልሱልናል ማለት ነው። ዓላማችን ይሄ ነው። አሁን ይሄንን ዓላማ ውስጣችን በማስገባት ቀጥታ ወደ ብሉይ ኪዳን ሐሳብ እንሄዳለን። ብሉይ ኪዳንን መረዳት እንደ መግቢያ አንዳንድ ነገሮችን እያስቀመጥን ወደፊት እንዘረጋለን። ሁላችሁም እነዚህን የብሉይ ኪዳን መጻሕፍትን በማወቅ እግዚአብሔርን ለማስደሰት ደግሞም የተገለጠውን የእግዚአብሔርን ፈቃድ በመኖር እግዚአብሔርን ደስ ለማሰኘት ይሄንን ሕይወት እስከተቀላቀልን ድረስ ትኩረት በመስጠት መጽሐፎችን በማዘጋጀት ይሄን ትልቅ ትምህርት አብረን መሄድ እንድንችል ማስታወሻዎችን በመያዝ እና ደግሞ ራሱን መጽሐፍ ቅዱሱን እናንተ እጅ ላይ በመያዝ አብረን መጓዝ እንድንችል አበረታታችኋለሁ። ምክንያቱም ብዙ ጊዜ አልተለመደም እንደዚህ ያሉ ነገሮች። በመጀመሪያው ክፍል እንደተናገርኩት ይሄ መጽሐፍ የእግዚአብሔር እስትንፋስ ያለበት መጽሐፍ ነው። ይሄን መጽሐፍ የጻፉት ሰዎች የእግዚአብሔር መንፈስ ነድቷቸው ነው የጻፉት። ስለዚህ ይሄ መጽሐፍ የእግዚአብሔር መጽሐፍ ነው፣ ደግሞም የሰው መጽሐፍ ነው። የእግዚአብሔር መንፈስ ስላለበት የእግዚአብሔር መጽሐፍ ነው። የእግዚአብሔር ሐሳብ ስላለበት የእግዚአብሔር መጽሐፍ ነው። ሙሉ በሙሉ ይሄንን መጽሐፍ ተጀምሮ እስከሚያልቅ ድረስ ሐሳቡ የመጣው ከእግዚአብሔር ስለሆነ የእግዚአብሔር መጽሐፍ ነው፣ ደግሞ የሰው መጽሐፍ ነው እንላለን። ይሄን መጽሐፍ ሰዎች ጽፈውታል። እንደኛ የሆኑ ሰዎች ችሎታቸውን እግዚአብሔር ተጠቅሞባቸው፣ አመለካከታቸውን እግዚአብሔር ተጠቅሞ፣ ልማዳቸውን፣ ባህላቸውን እግዚአብሔር ተጠቅሞ ይሄ መጽሐፍ ተጽፏል። ስለዚህ ይሄን መጽሐፍ እኛ እናብራራዋለን። የተወሰኑ ሐሳቦችን በጋራ እንወስዳለን። የሰው መጽሐፍ እንደመሆኑ መጠን ሰዋዊ ድርሻችንን እንወጣለን። ደግሞ የእግዚአብሔር መጽሐፍ ስለሆነ መንፈስ ቅዱስ እኔንም ደግሞ አሁን ለመማር ፈቃደኞች ሆናችሁ የተቀመጣችሁ እናንተንም ሊረዳን ታማኝ ነው መንፈስ ቅዱስ። የዚህ መጽሐፍ ደራሲውም እንዲጽፉ ያደረገው መንፈስ ቅዱስ ከሆነ ተርጓሚው መንፈስ ቅዱስ ነው። ዛሬ የሚያብራራውም የእግዚአብሔር መንፈስ ነው። ስለዚህ በጸሎት ከእግዚአብሔር ኃይልን ጸጋን በመለመን ደግሞ ዝግጅቶች በማድረግ እነዚህን መጽሐፍት እጆቻችሁ ላይ መጽሐፍ ቅዱስ በማስቀመጥ እና ሌሎች የማስታወሻ መሳሪያዎችንም በመጠቀም ይሄንን ትምህርት አብረን በጋራ እያጠናን እንሄዳለን። እግዚአብሔር ሁላችንንም ይርዳን። የብሉይ ኪዳንን ምንነት መረዳት የሚለውን ሐሳብ መጀመሪያ ለማየት እንሞክራለን እና ይሄንን ስንመለከት ጥያቄዎች እንጠይቃለን። ዛሬ ለመዳሰስ ባጭሩ እንደምንሞክረው ብሉይ ኪዳን ማለት ራሱ ምን ማለት ነው? ብሉይ ኪዳን ማለት ስለምንድን ነው የሚናገረው? ምን ማለት ነው? ብሉይ ኪዳን ለምንድን ነው የተጻፈው? ሲጻፍ ብሉይ ኪዳን ለምንድን ነው የተጻፈው? ማን ነው የጻፈው ብሉይ ኪዳንን? በርካታ መጽሐፍቶች አሉት። ብሉይ ኪዳን የአንድ መጽሐፍ ጥራዝ አይደለም። በውስጡ ብዙ መጽሐፎች አሉ። ለምሳሌ ኢሳይያስ አንድ መጽሐፍ ነው። ዘፍጥረት አንድ መጽሐፍ ነው ራሱን የቻለ። ስለዚህ እነዚህን መጻሕፍት ማን ነው የጻፋቸው? እንዴትስ ልንከፋፍላቸው እንችላለን? የብሉይ ኪዳን መጻሕፍትን እንዴት አድርገን ነው ልንከፋፍላቸው የምንችለው?
በመጨረሻም በዚህ ክፍል ውስጥ በብሉይ ኪዳን ዘመን የነበረው ዓለም ምን ይመስላል? እዚህ የተለያዩ የብሉይ ኪዳን ዓለሞች የተዘጋጁ አሉ። እነሱንም እንመለከታለን። በመግቢያችን ላይ እንግዲህ ወደ መጽሐፉ ውስጥ ሳንገባ፣ ወደ መጽሐፉ ሐሳብ ውስጥ ሳንገባ እንዲሁ በቁሙ ራሱ ይህን መጽሐፍ አይተን እነዚህን ጥያቄዎች ማንሳት እንችላለን። ብሉይ ኪዳን ምን ማለት ነው? ለምን ተጻፈ? ማን ነው የጻፈው? መጻሕፍቱን እንዴት አድርገን ልንከፋፍላቸው እንችላለን? ደግሞ የብሉይ ኪዳን ዓለም ምን ይመስላል የሚሉትን ለማየት እንሞክራለን። ወደ መጀመሪያው ሐሳብ አልፋለሁ። ብሉይ ኪዳን ማለት ምን ማለት ነው? እንግዲህ ብሉይ ኪዳን ከፍጥረት ታሪክ ጀምሮ ከክርስቶስ ልደት በፊት ያለውን ዘመን የሚተርክ የመጽሐፍ ቅዱስ የመጀመሪያው ክፍል ነው። ከፍጥረት ታሪክ ጀምሮ ጌታችን ኢየሱስ ከተወለደበት ጊዜ ወዲህ ያለውን ዘመን በሙሉ የሚተርክ የመጽሐፍ ቅዱሳችን የመጀመሪያው ክፍል ነው። በቃ እንዲሁ በቁሙ ብሉይ ኪዳን ምን ማለት ነው ካልን ይሄ ነው። አንድ እውነት ወደ ውስጣችን ይመጣል። ኢየሱስ ክርስቶስ ከመወለዱ በፊት ያለውን ዘመን፣ ዓለም ከተፈጠረ ጀምሮ ወደዚህ ያለውን ዘመን የሚተርክ የመጽሐፍ ቅዱስ የመጀመሪያው ክፍል ነው። ቀጥሎ አዲስ ኪዳን ስላለ እንደገናም ሌላ ሐሳብ መውሰድ እንችላለን። ብሉይ ኪዳን በዋናነት በእግዚአብሔርና በእስራኤል ሕዝብ መካከል ስለነበረው ግንኙነትና ስለሚሆነው ግንኙነት የሚተርክ መጽሐፍ ነው። መጽሐፍ ቅዱስን ስንመለከት ከኦሪት ዘፍጥረት ምዕራፍ 1 ጀምረን እስከ ምዕራፍ 11 ድረስ በልዩ ልዩ ሁኔታዎች ውስጥ ወደ ውስጥ ስንገባ በብዛት እና በጥልቀት ስለምንመለከታቸው እዛ ላይ ሰፊ ትንተና መውሰድ እንችላለን። ደግሞ ሰፊም ግንዛቤ በዚያ እናገኛለን። አሁን ግን እንዲሁ ስንመለከት ከምዕራፍ 1 ዘፍጥረት መጽሐፍ ማለት ነው፣ የመጀመሪያው የብሉይ ኪዳን መጽሐፍ የመጀመሪያ ክፍል ከዘፍጥረት ምዕራፍ 1 እስከ 11 ድረስ ያለውን እንደ አንድ ክፍል መውሰድ እንችላለን። ደግሞ ከምዕራፍ 12 በኋላ የዚህ የእስራኤል ሕዝብ ታሪክ ይጀምራል ማለት ነው። እግዚአብሔር አብርሃምን በመጥራት ከአብርሃም ጋር ግንኙነት ይጀምርና እዛ ጋር በእግዚአብሔርና በአብርሃም መካከል፣ በእግዚአብሔርና በአብርሃም ትውልዶች መካከል ስለሚሆነው ነገር እናነባለን። እንግዲህ ያ በመጽሐፍ ቅዱስ ላይ ትልቁ አንጓ ነው፣ የአብርሃም መጠራት። እንግዲህ እንደምናውቀው ሁላችንም አብርሃም ይስሐቅን ይወልዳል፣ ይስሐቅ ያዕቆብን ይወልዳል። ያዕቆብ 12 ልጆች ወልዶ ወደ ርስቱ፣ ወደ አብርሃም ሀገር፣ ወደ አያቱ ሀገር ሲመለስ በመንገድ የተገናኘው እግዚአብሔር የያዕቆብን ስም ይለውጠዋል። ከዚህ በኋላ ያዕቆብ ተብሎ እንደማይጠራ ይነግረዋል። ስሙ እስራኤል ተብሎ ይጠራል። ስለዚህ የያዕቆብ እግዚአብሔር ያወጣለት ሌላኛው ስሙ እስራኤል ነው ማለት ነው። ስለዚህ የአብርሃም፣ ይስሐቅ፣ ያዕቆብ እነዚህ ሶስቱ የአባቶች አሉ። ከዛ በኋላ ያዕቆብ ላይ ስሙ ከመቀየሩ ጋር ተያይዞ የእርሱ ልጆች በአጠቃላይ የልጅ ልጆቹም እነዚህ እስራኤላውያን ተብለው ይጠራሉ በአባታቸው በያዕቆብ ወይንም በእስራኤል። ስለዚህ ከዘፍጥረት ምዕራፍ 12 ጀምሮ ወደዚህ የምናገኘው ታሪክ በሙሉ በቀጥታ ከዚህ የአብርሃም የስጋ ዘሮች፣ የያዕቆብ ዘሮች፣ የእስራኤል ዘሮች፣ እስራኤላውያን ከእግዚአብሔር ጋር ያላቸውን ግንኙነት የሚናገር ነው። ሊሆኑ የተገባቸውን ይናገራል፣ የሆኑትን ይናገራል። ስለዚህ ብሉይ ኪዳን እግዚአብሔርና በሕዝበ እስራኤል መካከል ስለሚኖረው ግንኙነት፣ ሊሆን ስለሚገባው ግንኙነት የሚናገር መጽሐፍ ነው ብሉይ ኪዳን። እና የብሉይ ኪዳንን ምንነት ስንጠይቅ በሌላ በኩል እግዚአብሔር ለሰው ልጅ አስደናቂውን ዓለም ፈጥሮ በአስደናቂ ኅብረትና ግንኙነት ለመኖር እንደፈለገ በማሳየት የሚጀምረው ይሄ መጽሐፍ እና በሰው አለመታመን የተነሳ ሰውና እግዚአብሔር ያላቸውን የግንኙነት መበላሸት ይተርክና እግዚአብሔር ለዚህ የተበላሸ ግንኙነት የወሰደውን መፍትሄ የሚናገር መጽሐፍ ነው። ይህን ሐሳብ እንደገና ልድገምላችሁ። ብሉይ ኪዳን እግዚአብሔር ለሰው የነበረውን አስደናቂ ዓላማ፣ እግዚአብሔር ለሰው የነበረውን አስደናቂ ፍቅር በፍጥረት ውስጥ ለሰው እንዴት እንዳደረገ፣ ከዚያም ይሄ አስደናቂ ግንኙነት በሰው ድካም፣ ኃጢአት ምክንያት ግንኙነቱ እንደተበላሸ፣ ማለት በሰውና በእግዚአብሔር መካከል ክፍተት እንደተፈጠረ ይናገራል። ይሄ ብቻ አይደለም። ከሰው ውድቀት ጋር ተያይዞ እግዚአብሔር ለወደቀው ሰው የሚነሳበትን ነገር በተስፋ እንዴት እንደሰጠው ደግሞ ያሳያል። ብሉይ ኪዳን ስለዚህ የሚናገር መጽሐፍ ነው። በአጭር ቃል ለማስቀመጥ እግዚአብሔር ለሰው ያለውን ዓላማ፣ ሰው ከዚህ ዓላማ እንዴት እንደወደቀና ደግሞ ይሄው ራሱ ታማኙ እግዚአብሔር የወደቀውን ሰው ለማንሳት የሄደውን ሂደት የሚያብራራ መጽሐፍ ነው። እና ይሄን ተርኮ ደግሞ በመጨረሻ ያስረክባል ማለት ነው። የዚህ ፍጻሜ ወደ ሆነው ወደ ሐዲስ ኪዳን ያስረክባል። እንግዲህ የብሉይ ኪዳን ምንነትን በተመለከተ ይህን ይመስላል። ብሉይ ኪዳን ለምን እንደተጻፈ ጥቂት ሐሳቦችን እናነሳና በዚህ የብሉይ ኪዳን ዳሰሳ ተከታታይ ትምህርታችን የመግቢያ ክፍላችንን እናጠቃልላለን። ብሉይ ኪዳን ለምንድን ነው የተጻፈው? እንግዲህ ለምን የሚል ጥያቄ ነው የምንጠይቀው። ለምንድን ነው የተጻፈው ብሉይ ኪዳን? ብሉይ ኪዳን እግዚአብሔር ሊመለክ የሚገባው ብቸኛ አምላክ እንደሆነ የሚያስተምር መጽሐፍ ነው። የተጻፈበት ዓላማ በላይ በሰማይ ቢሆን ደግሞ በታች በምድር ላይ ቢሆን በዚህ በምናየው አጽናፈ ዓለም ውስጥ ሊመለክ የሚገባው ብቸኛ አምላክ እግዚአብሔር መሆኑን ለማስተዋወቅ የተጻፈ መጽሐፍ ነው። ልክ እንደ አዲስ ኪዳን ሁሉ ብሉይ ኪዳንም የእግዚአብሔርን ሕያውነትና የክርስቶስን አዳኝነት የመንፈስ ቅዱስንም አስተማሪነት የሚናገር መጽሐፍ ነው። እንደ አዲስ ኪዳን ሁሉ የእግዚአብሔርን ሕያውነት፣ የክርስቶስን አዳኝነት፣ የመንፈስ ቅዱስንም አስተማሪነት ይናገራል ይሄ መጽሐፍ ብሉይ ኪዳን የተጻፈበት ምክንያቱ ማለት ነው። ለምንድን ነው የተጻፈው ብለን ስንጠይቅ ሰው ኃጢአት ሰርቶ ከመውደቁ ጋር በተያያዘ እግዚአብሔር ወደ ሰው የመጣበትን አመጣጥ የሚተርክ ነው። እግዚአብሔር ሰውን ለመታደግ፣ ሰውን ለማዳን፣ ሰውን ከወደቀበት ለማንሳት የመጣውን አመጣጥ ይናገራል ይሄ የመጽሐፍ ክፍል ማለት ነው። እና ከዚህ ጋር ተያይዞ እግዚአብሔር ሰውን ሊያድን እና ከውድቀቱ ሊያነሳው መፍትሄ ያደረገው ክርስቶስን እንደሆነ እናውቃለን ሁላችንም። ስለዚህ እነዚህ መጽሐፍ የተጻፉበት ምክንያት በቀጥታ ሁላችንንም ወደዚያ ለመምራት ነው። ወደ መሲሁ፣ ወደ ክርስቶስ፣ ወደ አዳኙ። በእነዚህ የብሉይ ኪዳን መጻሕፍቶች ውስጥ በተደጋጋሚ የምናገኘው እውነት መንገዶቹ ሁሉ፣ ምዕራፎቹ ሁሉ፣ ሐሳቦቹ ሁሉ፣ ታሪኮቹ ሁሉ ወደ አንድ ፍጻሜ ያመራሉ። ይሄ ፍጻሜም ኢየሱስ ክርስቶስ ነው። እግዚአብሔር ሰውን ለማዳን የወሰደው የመጨረሻው መፍትሄ። ምናልባት ይህንን እዚህ አዲስ ኪዳን ላይ ያለ ሐሳብ እንደማወራ ታስቡ ይሆናል። ነገር ግን አስቀድሞ ሰው ከመውደቁ ጋር በተያያዘ እዛው በገነት ውስጥ ኦሪት ዘፍጥረት ምዕራፍ 3 ቁጥር 15 ላይ እግዚአብሔር እባቡን በረገመበት እርግማን ውስጥ ለሰው ልጆች ቋሚ የሆነና ዘላለማዊ ተስፋ እግዚአብሔር ሲሰጥ እናያለን።
እግዚአብሔር ለሰው ልጆች ቋሚ የሆነ ዘላለማዊ ተስፋ፣ የእግዚአብሔርንም የማዳን ዘላለማዊ ዓላማ የሚያብራራ ክፍል እናገኛለን። ዘፍጥረት ምዕራፍ 3 ላይ ቁጥር 15 ብዙዎች ይህንን ክፍል የመጀመሪያው ወንጌል ነው በማለት ይናገራሉ። የመጀመሪያው ወንጌል ይሉታል። ምክንያቱም እግዚአብሔር ለሰው መዳን የሰጠው ተስፋ ስለሆነ ማለት ነው። ቁጥር 15 ላይ በአንተና በሴቲቱ በዘርህና በዘሯ መካከል ጠላትነትን አደርጋለሁ፣ እርሱ ራስህን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ የሚል ተስፋ። በዚህ ክፍል ላይ ለእባቡ በተሰጠው እርግማን ውስጥ እየተፈረደባቸው ያሉ ሰዎች ተስፋ ሲያገኙ እናያለን። የሴቲቱን ዘር ጳውሎስ በገላትያ መጽሐፉ ምዕራፍ 4 ቁጥር 4 ላይ የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ ይላል። እና እነዚህ የብሉይ ኪዳን መጻሕፍት በጠቅላላ የሚመሩን ወደ አንድ ግብ ነው። እርሱም እግዚአብሔር ለሰው ልጆች መዳን ወዳዘጋጀው ወደ ራሱ ዘላለማዊ ሐሳብ ይመሩናል። እርሱም ጌታችን ኢየሱስ ክርስቶስ ነው። እና ለምን ተጻፈ ስንል ይሄንን ዘላለማዊ አዳኝ ለማስተዋወቅ ነው የተጻፈው። ምናልባት አዲስ ኪዳን ከጌታችን ከኢየሱስ ክርስቶስ መምጣት ጋር ተያይዞ የቀረበ ታሪክ ነው። እርሱን እናምናለን እናውቃለንም። ግን በብሉይ ኪዳን ውስጥ ተሰውሮ እንደነበረ በብሉይ ኪዳን ውስጥ እንደምናገኘው እናያለን። ሐሳቦቹ በሙሉ አዲስ አይደሉም። ሐሳቦቹ ከብዙ ዘመናት በፊት ሲጠበቁ ሲናፈቁ የነበሩ ናቸው። እግዚአብሔር ሰው በወደቀበት በዚያው ቅጽበት በዚያው ሰዓት ለሰው የሰጠው ተስፋ ነው። ስለዚህ ይሄ ብሉይ ኪዳን ይሄንን ስዕል ያሳየናል። ለምንድን ነው የተጻፈው ስንል ዘላለማዊውን አዳኝ ለማስተዋወቅ ነው የተጻፈው። በሌላ በኩል ብሉይ ኪዳንን ስናጠና አንድ አስገራሚ ሐሳብ ደግሞ እናገኛለን። በሰውና በእግዚአብሔር መካከል ስለሚኖረው ግንኙነት እናያለን እና እንገረማለን። አስገራሚው ነገር ምንድን ነው? ይሄ መጽሐፍ የተጻፈበት ምክንያት ሰውና እግዚአብሔር እንዴት ባለ ግንኙነት ነው የኖሩት የሚኖሩትም የሚለውን ማየታችን ነው። ይሄ ግንኙነት የሰውና የእግዚአብሔር ግንኙነት ኪዳናዊ ግንኙነት ነው። ሰው ከእግዚአብሔር ጋር በኪዳን ነው የሚገናኘው የሚተሳሰረው። እግዚአብሔር የኪዳን አምላክ ነው፣ ስሙ ይባረክ። እግዚአብሔር ከሰው ልጆች ጋር፣ ከመረጣቸው ጋር፣ ከሕዝቦች ጋር፣ ከመላው ዓለም ጋር ያደረገውን ኪዳናዊ ትስስር፣ ኪዳናዊ ግንኙነት የሚያብራራ መጽሐፍ ነው። ምናልባት መጽሐፍ ቅዱሳችን ላይ የተለያዩ በዚህ በብሉይ ኪዳን አሁን ወደፊት በሰፊው በምናጠናው የመጽሐፍ ቅዱስ ክፍል ውስጥ ብዙ ኪዳኖችን እናያለን። ለምን ተጻፈ ስንል ይሄን ኪዳናዊ ግንኙነት ሊያሳየን ነው። በሰውና በእግዚአብሔር መካከል ያለ ኪዳናዊ ግንኙነት። እግዚአብሔር የኪዳን ገና ሲጀምር እግዚአብሔር የኪዳን አምላክ ሆኖ ነው የቀረበው። ሰው በኃጢአት ከመውደቁ አስቀድሞ እንኳን እግዚአብሔር ከሰው ጋር ያለው ግንኙነት ኪዳናዊ ግንኙነት ነው። እዚያው ኦሪት ዘፍጥረት ምዕራፍ 2 ቁጥር 16 ላይ እንደምናነበው ይሄ የፍጥረት ታሪክ ገና መጋረጃው ሲከፈት አንድ እውነት እናያለን። እግዚአብሔር ሰውን እንዴት አድርጎ በመልካም ሁኔታ እንደፈጠረው፣ ከዚያ በገነት ውስጥ እንዴት ባማረ ስፍራ እንዳስቀመጠውና እርሱ ከፈጠረው ከዚህ ፍጡር ጋር ዘላለማዊው እግዚአብሔር እንዴት በኪዳን እንደተሳሰረ እናያለን። ያ ኪዳን የመጀመሪያው ኪዳን ነው። የአዳም ኪዳን በመባል ይታወቃል በመጽሐፍ ቅዱስ ውስጥ። አዎ፣ በዚህ ክፍል ላይ የኪዳን ሰጪ እግዚአብሔር ሆኖ እናየዋለን። ኪዳን ሰጪ እግዚአብሔር ሆኖ፣ ኪዳን ተቀባይ ደግሞ የሰው ልጆችን ወክሎ አዳም ኪዳን ተቀባይ ሲሆን እናያለን። በሁለቱ መካከል ጉዳዩን ኪዳናዊ ነው ያሰኘው ደግሞ የኪዳን ውል ስምምነት አለ። ለዚህ የኪዳን ውልና ስምምነት ደግሞ ምልክት ሆኖ የቀረበ ነገር እናያለን። የመጀመሪያውን የአዳምን ኪዳን በእነዚህ የኪዳን አራት መስፈርቶች ውስጥ እንኳን አስገብተን ማየት ከቻልን ከሞከርን እንዲህ ነው የምናገኘው። የኪዳኑ ሰጪ እግዚአብሔር ነው።
የኪዳኑ ተቀባይ ደግሞ ሰው ነው፣ አዳም። ኪዳኑ ደግሞ ያንን መልካምና ክፉን ከሚያስታውቀው ዛፍ መብላትና አለመብላት ነው። እና በመብላት መሞት፣ ባለመብላት ደግሞ ለዘላለም መኖር፣ ይሄ ውሉ ነው። በሰውና በእግዚአብሔር መካከል የተደረገ የመጀመሪያው ኪዳን። ለዚህ ምልክት ደግሞ ተደርጎ የተወሰደው መልካምና ክፉን የሚያስታውቀው ዛፍ ነው። በሰውና በእግዚአብሔር መካከል ያለው ግንኙነት የኪዳን ነው እና ከመጀመሪያም ጀምሮ እግዚአብሔር ኪዳን ሰጪ ነው እና በተደጋጋሚ ሰው ኪዳን ሲያፈርስ ነው የምናየው። ኪዳን ሲያፈርስ ነው የምናየው። ኪዳን ሲያፈርስ ነው የምናየው። እግዚአብሔር ይመስገን አሁን ኪዳን ሊያፈርስ የማይችል ሰው የሆነ አምላክ ጌታችን ኢየሱስ ክርስቶስ ተገኝቶ የማይፈርስ ኪዳን በሰውና በእግዚአብሔር መካከል ቆሟል። ክብር ለስሙ ይሁን። እግዚአብሔር ግን በመጀመሪያ ከሰው ጋር እንደዚህ በኪዳን ነው የጀመረው ማለት ነው። ኪዳን ሰጥቶ በኪዳን ተሳስሮ ይሄንን ኪዳን ሰው እስከጠበቀ ድረስ ዘላለማዊ ሆኖ ይኖራል። ግን ከኪዳኑ ጋር በተላለፈበት ቅጽበት፣ ኪዳኑን ባፈረሰበት ወቅት ግን በሰው ላይ የሆነውን ሁላችንም እናውቀዋለን ማለት ነው። ስለዚህ ብሉይ ኪዳን ስለ ኪዳን የሚናገር መጽሐፍ ነው። ስለ ተለያዩ ኪዳኖች ይናገራል። ስለ ሰውና በእግዚአብሔር መካከል ስላለው ኪዳናዊ ግንኙነት ለመናገር የተጻፈ መጽሐፍ ነው ብለን መውሰድ እንችላለን። ለምን ተጻፈ ብለን ስንጠይቅ፣ ምክንያቱም መጽሐፉ በሙሉ በኪዳን የተሞላ የኪዳን መጽሐፍ ስለሆነ ነው። እግዚአብሔር ኪዳን ሰጪ አምላክ ነው። ጥቂቶቹን እንኳን ማየት ብንችል የአዳም ኪዳን አንዱ ነው። አሁን ያየነው እግዚአብሔር ከኖህ ጋር ያደረገው ኪዳን በኦሪት ዘፍጥረት ምዕራፍ 9፣ ኦሪት ዘፍጥረት ምዕራፍ 9 ቁጥር 1 እስከ 17 ድረስ እናየዋለን። ይሄ እግዚአብሔር በኖህ በኩል ለሰው ልጆች የሰጠው ኪዳን ነው። የኖህ ኪዳን ብለን እናያለን። እግዚአብሔር ከአብርሃም ጋር ደግሞ የገባው ኪዳን አለ። ኦሪት ዘፍጥረት ምዕራፍ 12 ቁጥር 1 ጀምሮ እስከ 3 ድረስ ስናይ እግዚአብሔር ከአብርሃም ጋር የገባው ኪዳን። በሌላም በኩል በኦሪት ዘጸአት ምዕራፍ 19 እስከ ምዕራፍ 24 ድረስ ማንበብ ስንችል እግዚአብሔር ከሕዝበ እስራኤል ጋር ያደረገውን ኪዳን እንመለከታለን። በሁለተኛ ሳሙኤል ምዕራፍ 7 ቁጥር 5 እስከ 16 ላይ ደግሞ ስናነብ እግዚአብሔር ከዳዊት ጋር የገባውን የዳዊትን ኪዳን እናያለን። በትንቢተ ኤርምያስ ምዕራፍ 31 ቁጥር 31 እስከ 34 ደግሞ አስደናቂውን ሐዲስ ኪዳንን በትንቢት መልክ እንመለከታለን። ስለዚህ እግዚአብሔር ከአብርሃም ጋር፣ ከኖህ ጋር፣ ከአዳም ጋር፣ ከዳዊት ጋር፣ ከሕዝበ እስራኤል ጋር እነዚህ የገባቸው ኪዳናትን የሚናገር መጽሐፍ ነው። ይሄ ኪዳን ደግሞ በሰውና በእግዚአብሔር መካከል ያለውን ግንኙነት የሚያሳዩ መጽሐፎች የሚያሳዩ ናቸው። ስለዚህ ብሉይ ኪዳን በሰውና በእግዚአብሔር መካከል ያለው ግንኙነት ኪዳናዊ መሆኑን ለማሳየት የተጻፈ መጽሐፍ ነው። የተወደዳችሁ የእግዚአብሔር ልጆች፣ አሁን መጽሐፍ ቅዱስን ለማጥናት የተቀመጣችሁ፣ በመጽሐፍ ቅዱስ የተገለጠውን እግዚአብሔርን፣ በመጽሐፍ ቅዱስ ራሱን ለኛ የገለጠውን እግዚአብሔርን እንደ ፈቃዱ እንደ ቃሉ ለማገልገልና ለማምለክ ለመታዘዝ ወስናችሁ የእግዚአብሔርን ቃሎች ዋላ ወደ ውሃ ምንጭ እንደሚናፍቅ የእግዚአብሔርን ቃሎች የምትናፍቁ፣ የእግዚአብሔርን ቃሎች የምትጠሙ፣ አብረን በሚኖረን ቆይታዎች ሁሉ ውስጥ በእነዚህ መጽሐፎች ውስጥ ተሰውሮ ያለውን፣ በእነዚህ መጽሐፎች ውስጥ ተብራርቶ ያለውን የእግዚአብሔርን ሐሳብ በማወቅ በመረዳት የእግዚአብሔርን ልጅ ወደምንመስልበት ከፍታ እንድንሸጋገር የእግዚአብሔር ጸጋ ሁላችንንም ይርዳን። እንግዲህ ዛሬ ያየነው እንደ መግቢያ በብሉይ ኪዳን የምናጠናበትን ዓላማዎች በጥቂቱ ላሳያችሁ ሞክሬያለሁ። በተለየ ደግሞ ብሉይ ኪዳን ምንነቱን እንድንረዳ የሚያስችለንን ጥያቄዎች ጠይቀን ነበረ። ብሉይ ኪዳን ምንድን ነው? ስለምን ይናገራል? ለምን ተጻፈ? የሚሉትን አይተናል። እንግዲህ በሚቀጥለው ጊዜያችን ብሉይ ኪዳን ማን ነው የጻፈው? ዋና ዋና የብሉይ ኪዳን ሐሳቦች ውስጥ ምንድን ናቸው? በመጨረሻ ደግሞ የብሉይ ኪዳን ዓለም ምን ይመስላል የሚለውን አይተን የመግቢያችንን እናጠናቅቅና በቀጥታ ወደ መጽሐፉ ውስጥ መግባት እንጀምራለን። ለዚህም የእግዚአብሔር ጸጋ ሁላችንንም ይርዳን። በያላችሁበት ስፍራ ሆናችሁ የእግዚአብሔርን ቃል እንድትረዱ እግዚአብሔር መንፈስ ቅዱስ ሁላችሁንም ይርዳ። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ። እግዚአብሔር ከሁላችሁ ጋር ይሁን። ወስብሐት ለእግዚአብሔር።